የባህር ዳር ዓለም አቀፍ ስታዲየም ግንባታ በአስደናቂ የማጠናቀቂያ የግንባታ ምዕራፍ ላይ እንደሚገኝ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የስታዲየሙ ግንባታ በሁሉም መሰረተ ልማቶች የካፍና የፊፋን ዓለም አቀፍ ደረጃ ጠብቆ በመጨረሻው የግንባታ ምዕራፍ ላይ እንደሚገኝ ተናግረዋል። በዚህ ዓመት መጨረሻ ሙሉ በሙሉ ተጠናቆ ጨዋታዎችን ማስተናገድ እንደሚጀምር መመልከታቸውንም ገልጸዋል። ኢትዮጵያና አርጀንቲና በአቪዬሽን ዘርፍ ትብብራቸውን ለማጠናከር ተስማሙ። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴ በኢትዮጵያ ከአርጀንቲና አምባሳደር ኢግናሲዮ ሮካ ታግሊያታ ጋር ተወያይተዋል። በውይይታቸውም የአየር አገልግሎት ስምምነት በሙሉ ፊርማ ደረጃ የሚጠናቀቅበት ሂደት እንዲፋጠንም መግባባት ላይ ደርሰዋል። በተጨማሪም በአርጀንቲና በአውሮፕላን ማምረት ጥገናና ምህንድስና የተሰማራው ፋዲያ የተሰኘው ኩባንያ በአዲስ አበባ ቅርንጫፍ ለመክፈትና በቴክኖሎጂ ሽግግር ከባለስልጣኑ ጋር በጋራ መስራት በሚያስችለው ሁኔታ ላይ መክረዋል። ለጎረቤት ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭ ከ61 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኃይል ማመንጨት ስራ ላይ በትኩረት በመስራት ለሀገር ውስጥና ለውጭ ሀገራት የኤሌክትሪክ ኃይል የማቅረብ ስራ እየተከናወነ መሆኑን የተቋሙ ኮሚኒኬሽን ዳይሬክተር ሞገስ መኮንን ለፋና ዲጂታል ገልጸዋል። በበጀት ዓመቱ 13,504 ጊጋዋት የኤሌክትሪክ ኃይል ማመንጨት መቻሉን ተናግረዋል።